ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የካልዕ ዜና ሰዓት ነው። በቅድሚያም አርዕስተ ዜና። ከሀገር ውስጥ በቦሌ ክፍለ ከተማ ተነስቶ ስለነበረው ቃጠሎ እንዲሁም ከውጭ 11 ሰዎችን ስለቀጠፈው የሩሲያ የበቀል እርምጃ የምንላችሁ ይኖራል። አብራችሁን ቆዩ። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ አይረሳ። አምባሳደር ስለሺ በቀለ ከስልጣናቸው ለቀቁ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ያቀረቡት መልቀቂያ ተቀባይነት ማግኘቱ ተሰማ። በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት የቀድሞ የውሃ ሀብት ሚኒስትር ስለሺ በቀለ በተሾሙበት የመንግስት የስራ ኃላፊነት ለመልቀቅ ያቀረቡት ጥያቄ ተቀባይነት ማግኘቱን ምንጮች ገለጹ። ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደርነት ሹመታቸው ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር በመልቀቅ በግል ተቀጥረው በሙያቸው ለማገልገል ማቀዳቸውንም ምንጮች ገልጸዋል። ስለሺ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን ዘመን ወቅት የፓርቲ አባል ሳይሆኑ የመንግስት መዋቅርን መቀላቀላቸው የሚታወስ ሲሆን፣ ከዚህ አስቀድሞ በተባበሩት መንግስታት ድርጅት በውሃ ምህንድስና ሙያቸው በግል ተቀጥረው ሲያገለግሉ ነበር። ስለሺ በቀለ ከአሜሪካ አምባሳደርነታቸው በመልቀቅ ወደ ቀደመ የግል ስራቸው ለመመለስ መፈለጋቸውን የጠቀሱት የሪፖርተር ምንጮች ጥያቄያቸውንም ለመንግስት አቅርበው ተቀባይነት ማግኘቱ ተገልጿል። አምባሳደር ስለሺ በቀለ መልቀቂያ ስለማቅረባቸውና መልቀቂያውም ተቀባይነት ማግኘቱን በመጥቀስ መረጃውን እንዲያረጋግጡ የጠየቅናቸው የውጭ ጉዳይ ሚኒስትር ቃል አቀባዩ ነብዩ ተድላ አምባሳደር ስለዚህ ጉዳይ የሚያውቁት ነገር እንደሌለ ገልጸዋል። በአሜሪካን የኒውዮርክ ግዛት ውስጥ በሚገኘው የተባበሩት መንግስታት ድርጅት ዋና መስሪያ ቤት የማህበራዊ ጉዳዮች ክፍል ኃላፊ፣ የኢኮኖሚና ዘላቂ ልማት አማካሪ ሆነው ሲያገለግሉ የነበሩት አምባሳደሩ ለመጀመሪያ ጊዜ የኢትዮጵያ መንግስት መዋቅርን የተቀላቀሉት በአርባ ምንጭ ዩኒቨርሲቲ መምህር በነበሩበት ወቅትና ወዳጅና ባልደረባቸው የነበሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባቀረቡላቸው ጥሪ ነበር። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ አገራቸውን እንዲያገለግሉ ያቀረቡላቸውን ጥሪ በመቀበል ከተመድ አማካሪነት ስራቸው ለቀው ወደ ኢትዮጵያ የተመለሱት ስለሺ የውሃ መስኖና ኢነርጂ ሚኒስትር በመሆን የስራ አስፈጻሚውን መንግስት ለመጀመሪያ ጊዜ በጥቅምት ወር 2009 ዓ.ም ተቀላቅለዋል። የውሃ መስኖና ኢነርጂ ሚኒስትር ሆነው የተሾሙት ስለሺ በቀለ የገዢው ፓርቲም ሆነ የየትኛውም የፖለቲካ ድርጅት አባል ያልሆኑ ከመሆናቸውም ባሻገር በ2012 ከሚኒስትርነት ኃላፊነታቸው ለመልቀቅ ጭምር ጥያቄ አቅርበው የሚተካቸው ሰው እስኪገኝ ድረስ በኃላፊነት እንዲቆዩ ተደርጎ ነበር። በኋላ ግን ብልጽግና ፓርቲን ለመቀላቀል በ2013 ዓ.ም መጨረሻ ላይ በተካሄደው አገር አቀፍ ምርጫ በአዲስ አበባ ከተማ ተወዳድረው በማሸነፍ የሕዝብ ተወካዮች ምክር ቤት አባል ሆነዋል። ነገር ግን ምርጫውን ተከትሎ በ2014 ዓ.ም መጀመሪያ ላይ በተመሰረተው የጠቅላይ ሚኒስትር አብይ አህመድ ካቢኔ ውስጥ በሚኒስትርነት ሳይሾሙ ቀርተዋል። በኋላም የአሜሪካ አምባሳደር ሆነው ተሹመዋል። የውሃ መስኖ ኢነርጂ ሚኒስትር ሆነው ካገለገሉ 5 ዓመታት በኋላም ያለፉትን 2 ዓመታት በአምባሳደርነት ያገለገሉት ስለሺ በተለይም የታላቁ የኢትዮጵያ ህዳሴ ግድብ ዋና ተደራዳሪ በመሆን ባበረከቱት ከፍተኛ ዲፕሎማሲያዊ ተጋድሎ በኢትዮጵያውያን ዘንድ በስፋት የሚታወቁ ሲሆን፣ አንድ የውጭ ሚዲያ የኢትዮጵያ ህዳሴ ግድብን ከግብጽ ጋር በመሆን በጋራ ለማስተዳደር ፈቃደኛ ትሆን ሲል ላቀረበላቸው ጥያቄ ግድቡ የኔ ነው በማለት በሰጡት ምላሽ ከፍተኛ ዝናን አትርፈዋል። አምባሳደር ስለሺ በሲቪል ኢንጂነሪንግ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ ያገኙ ሲሆን፣ ሁለተኛ ዲግሪያቸውን ደግሞ ዩናይትድ ኪንግደም ከሚገኘው University of Newcastle በ hydraulic engineering እና hydrology አግኝተዋል። በኋላም የዶክትሬት ዲግሪያቸውን ጀርመን ሀገር ከሚገኘው የሬድሰን University of Technology አግኝተዋል። አምባሳደር ስለሺ ዶክተር ከመንግስት የስራ ኃላፊነታቸው ለመልቀቅ የወሰኑት ቀጣይ ጊዜያቸውን ከዚህ ቀደም ወደ ነበሩበት ተመድ ወይም መሰል ዓለም አቀፍ ተቋማት በመመለስ በሙያቸው በማገልገል ለማሳለፍ በመፈለጋቸው እንደሆነ ቅርበት ያላቸው ምንጮች ጠቅሰዋል።
በቦሌ ክፍለ ከተማ ወረዳ 1 በተለምዶ ቆርቆሮ ሰፈር እየተባለ ከሚጠራው አካባቢ በመኖሪያ ቤቶች ላይ ተነስቶ የነበረው የእሳት አደጋ ሙሉ በሙሉ በቁጥጥር ስር ዋለ። ዛሬ ግንቦት 18 ቀን 2016 ዓ.ም በቦሌ ክፍለ ከተማ ወረዳ 1 በተለምዶ ቆርቆሮ ሰፈር እየተባለ በሚጠራው አካባቢ ከቀኑ 8 ሰዓት ተኩል ጀምሮ በመኖሪያ ቤቶች ላይ ተነስቶ የነበረው የእሳት አደጋ ሙሉ በሙሉ በቁጥጥር ስር መዋሉን የአዲስ አበባ የእሳት አደጋና ስራ አመራር ኮሚሽን አስታወቀ። የእሳት አደጋውን ለመቆጣጠር 10 የአደጋ መቆጣጠር ተሽከርካሪ፣ 3 የውሃ ቦቴ ከ70 የአደጋ ጊዜ ሰራተኞች ጋር የተሰማሩ ሲሆን የእሳት አደጋው ተስፋፍቶ ተጨማሪ ጉዳት ሳያደርስ በቁጥጥር ስር መዋል ተችሏል ብሏል። የቃጠሎ አደጋው የደረሰባቸው ቤቶች የተሰሩበት ግብዓት በቆርቆሮና ተጠጋግተው የተሰሩ መሆናቸውን የእሳትና አደጋው እንዲባባስ ምክንያት ሆኗል ሲል ተገልጿል። በአደጋ መቆጣጠሩ ሂደት የጸጥታ ኃይሎች፣ የአካባቢው ማህበረሰብ እንዲሁም የውሃና ፍሳሽ ባለስልጣን ላደረጉት ድጋፍ ኮሚሽን መስሪያ ቤቱ ምስጋናውን አቅርቧል። የአደጋው መንስኤና የጉዳት መጠን በፖሊስ ተጣርቶ የሚገለጽ መሆኑንና የእሳትና ሌሎች ድንገተኛ አደጋዎች እንዲሁም ለአምቡላንስ አገልግሎት በ939 ፈጥነው እንዲያሳውቁ ኮሚሽኑ በመረጃቸው አመላክተዋል። ከውጭ ሩሲያ በሃርኪቭ ሱፐርማርኬት ላይ ባደረሰችው ጥቃት 11 ሰዎች ተገደሉ። በሰሜን ዩክሬኗ ሃርኪቭ ከተማ የሚገኘው ሱፐርማርኬት በሩሲያ ጦር ግላይድ ቦምብ ከደረሰበት በኋላ 11 ሰዎች ሲሞቱ በርካቶች ቆስለዋል ሲሉ የአካባቢው ባለስልጣናት ተናግረዋል። በከተማው ሰሜናዊ ዳርቻ በሚገኘው ኤፒሴንተር ኬ በተባለው መደብር ላይ ከፍተኛ እሳት መነሳቱም ታይቷል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ጥቃቱ በተፈጸመበት ወቅት ከ200 በላይ ሰዎች በሱፐርማርኬት ውስጥ ሊገኙ እንደሚችሉ ተናግረዋል። የሃርኪቭ ገዢ ኦሌህ ሴኒያሆቦቭ የሟቾች ቁጥር ወደ 11 ከፍ ማለቱም እሁድ ዕለት አስታውቀዋል። ቀደም ሲል ስድስት ሰዎች በጥቃቱ ቦታ ሞተዋል ሲል ተናግረው የነበረ ሲሆን 40 ሰዎች መቁሰላቸውንና 16 ሰዎች የደረሱበት አለመታወቁንም ገልጸው ነበር። የሃርኪቭ ከንቲባ ኢጎር ቴሬኮቭ ብዙ ቁጥር ያላቸው ሰዎች ጠፍተዋል፣ ይህ ግልጽ ሽብርተኝነት ነው ብሏል። ፕሬዝዳንት ዘለንስኪ አክለውም በሃርኪቭ ላይ የተደረገው ይህ ጥቃት የሩሲያ የእብደት መገለጫ ነው ሲሉ ገልጸዋል። እንደ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ያሉ እብዶች ብቻ ናቸው በዚህ መንገድ ሰዎችን መግደልና ማሸበር የሚችሉት። ጥቃቱ የዩክሬናውያን የአየር መከላከያ ስለሌላቸው የሚሰማቸውን ጭንቀት የሚያጎላ ነው ተብሏል። ዘለንስኪ አክለውም ዩክሬን ራሷን መከላከል እንድትችል ከምዕራባውያን አጋሮች የአየር መከላከያ መሳሪያዎች እንደምትፈልግ በድጋሚ ገልጸዋል። በጣሊያን በተካሄደው የጂ7 የገንዘብ ሚኒስትሮች ስብሰባ ከታገዱ የሩሲያ ንብረቶች የሚገኘውን ትርፍ ለዩክሬን የጦርነት ዘመቻ እንዲውል ለማድረግ የቀረበውን ሐሳብ መደገፋቸውን ተከትሎ የመጣ ጥቃት ነው። የአሜሪካው የግምጃ ቤት ኃላፊ ጃኔት የለን ሐሳቡ ሰፊ ድጋፍ አለው ብለዋል። አሜሪካ ባዘጋጀችው እቅድ መሰረት የጂ7 አባል ሀገራትና አጋሮቻቸው በኪየቭ 50 ቢሊዮን ዶላር ብር ለማግኘት በምዕራባውያን ባንኮች እንዳይንቀሳቀስ የታገዱ የሩሲያ ንብረቶችን እንደ ብድር ማስያዣ ይጠቀማሉ። ሐሳቡ በሚቀጥለው ወር ተጨማሪ ውይይት ይደረግበታል። ሩሲያ የበቀል እርምጃ እንደምትወስድም ዝታለች። በካርኪቭ ላይ የተፈጸመው ጥቃት የሞስኮ ያላትን በራስ መተማመን ስሜት እያደገ መምጣቱን የሚያሳይ ሌላ ምልክት ነው ተብሏል። ዩክሬን ተጨማሪ የምዕራባውያን ጦር ድጋፍ ለማግኘት እየተጠባበቀች ባለችበት ጊዜ የሩሲያ እድሉን ተጠቅማ ለማጥቃት የወሰነች ይመስላል። በጥቃቱ ላይ ጥቅም ላይ የሚውል ግላይድ ቦምቦች በአሮጌ የሶቪየት ቦምቦች ላይ የሚተጣጠፉ ክንፎችና የሳተላይት መረጃ እንዲያገኙ በማድረግ የተሰሩ ናቸው። ርካሽ ቦምቦች ቢሆኑም ግን አጥፊ ናቸው ተብሏል። ፕሬዝዳንት ቭላዲሚር ዘለንስኪ እንዳሉት ከሆነ በመጋቢት ወር ብቻ 3000 ያህል ግላይድ ቦምቦች በአገሪቱ ላይ ተጥለዋል። በአውሮፓ የፖሊሲ ጥናት ማዕከል ሲኤፒኤ በቅርቡ ባወጣው ዘገባ እንደገለጸው ከሆነ በየካቲት ወር ቁልፍ የሆነችውን አቪዲቪካ ከተማ ለመያዝ ቦምቡ ወሳኝ ነበርም ብለዋል። የመረጃ ሰዓታችን በዚሁ ተጠናቀቀ። የካልእ ቀሪ ፕሮግራሞችን ለመከታተል ያስችላችሁ ዘንድ subscribe፣ like፣ share እንዲሁም የደወል ምልክቷን መጫናችሁን እንዳይረሳ። መልካም።